ገንዘብ የአቅመ ደካሞችን ቤት በማደስ፣ በሕፃናት ማሳደጊያ ሕፃናትን በመጎብኘትና በማሳደጊያ ውስጥ እንደ ሕፃናቱ ወደፊት ፍሬ የሚሰጥ ችግኝ በመትከል እንዲሁም ከሴቶች ጋር ውይይት በማካሄድ በማኅበራዊ ዘርፍም አፋጣኝ ምላሽ የሚሹ ስራዎች ተከናውነዋል።
በእርግጥ ከተማችን የሁሉም ናት። የድሃውም የሀብታሙም ሁሉም የሚኖርባት፣ ሁሉም ቤቱ ሆኖ ደስ ብሎት ሊኖርባት የሚገባ የጋራ ቤት ናት። ቺን የጋራ ቤት በጋራ ነው መገንባት ያለብን። በጋራ መገንባት አለብን በምንልበት ሰዓት የደከሙትን፣ ትላንት ለከተማችን ተገንብታ እዚህ ደረጃ ላይ መድረስ አስተዋጽኦ ያደረጉ፣ ዛሬ ግን አቅማቸው የደከሙ አረጋውያንን ጭምር በማሰብ፣ እነሱንም በማየት፣ ካለን ካገኘነው በማካፈል፣ አብረናቸው በመኖር፣ ለነሱም ደግሞ የደስታ ምንጭ በመሆን ጭምር ነው። በየቀጠናው፣ በየክፍለ ከተማው፣ በየወረዳው ብንቆጥር ቢከፋፈል ያለው የአቅመ ደካሞች ቤት ምናልባት አንድና ሁለት ቢደርሳችሁ ነው። ስለዚህ አይኖቻችንን ገለጥ አድርገን ልንመለከት ይገባል። ልንመለከት፣ ልናይ፣ እግረ መንገዳችን ልንባረክም ማህበራዊ ኃላፊነታችንም ልንወጣ ይገባል።
ፈጣሪ እሱ ይባርካችሁ፣ እሱ ይባርካችሁ። እንደዚች ሁኜ በዚች ሁኔታ ሁኜ ላስቲክ ወጥሬ ምንም የለም፣ ስገባ ምንም ነገር የለውም። ላስቲክ ወጥሬ ምን ብዬ እዚቹ እሳት አነዳለሁ፣ እዚቹ ጋር እንትን እላለሁ። መናገር ያቅተኛል ወንድም እና እግዚአብሔር ይስጥልኝ።
ድሃን፣ አረጋውያንን፣ ደካሞችን ተመልክቶ ይህንን መንግስት ያስተባበሩ፣ ገንዘብ ያወጡ፣ ይህንን አስተባብረው ለወረዳ ለአውራጃ የተናገሩ፣ ይህንን ቦታ ለማስቀረጥ የቻሉ ሰዎችን አመሰግናለሁ።
ዛሬ በዚህ ፕሮግራም ላይ በመካከላችሁ ተገኝቼ ይህንን ፕሮግራም መክፈት በመቻሌ እጅግ በጣም ደስ ይለኛል። ከዚህ በላይ ደግሞ እንግዲህ መድረኩ የሴቶች ነው። የዛሬውን ፕሮግራምም በድል ያጠናቀቁትን ስራ መነሻ በማድረግ ሴቶች መስራት እንደሚችሉ እና መለወጥ እንደሚችሉ የያዙትን እቅድ በትክክል ማከናወንና ማህበረሰቡን ተጠቃሚ ማድረግ እንደሚችሉ ያሳያችሁበት ፕሮግራም ማጠቃለያ ነው። እዚህ ፕሮግራም ላይ መገኘት ብቻ ሳይሆን እንደ ሴት የከተማው አስተዳደር ሆኜ አብሬያችሁ ልሰራ፣ አብራችሁ የተሻለ ለውጥ፣ የበለጠ ተስፋ፣ የበለጠ ውጤት ለማስመዝገብ ከእናንተ ጋር ለመስራት እድሉን በማግኘቴ እጅግ በጣም ደስ ይለኛል።
ኢትዮጵያ አያት፣ በቃ ዘመን መጣላት ለኢትዮጵያ። የመጣው ምንድነው? ያልጠበቅነው እንደው ህልም የሆነ ለውጥ ነው ያገኘ ነው።
ትልቅ ቦታ ላይ ነው ያለነው። ሴቶች በአመራር ሰጪነት ትልቅ ቦታ እያገኙ ያሉበትና አሁንም ስናይ ከሚኒስቴሮቻችን ጀምሮ ከፕሬዝዳንታችን ጀምሮ በዚህ በለውጥ ትልቅ ያየነው ለውጦች አለ።
በአገልግሎት አሰጣጥ ቅልጥፍናና ፍትሐዊነት ዋና መርኋችን አድርገንም የምንሰራ ይሆናል። በአገልግሎት አሰጣጥም ሆነ የከተማዋንና የሀገርን ሀብት ማስተዳደር ግልጽ የሆነ አሰራር፣ ከሀብት ብክነት የጸዳ፣ ምዝበራን ያስወገደ፣ በታማኝነትና በቅንነት ላይ የተመረኮዘ እንዲሆንም ተግተን የምንሰራ ይሆናል። አገልግሎት አሰጣጣችን ለሁሉም ዜጋ፣ ሁሉም የከተማዋ ነዋሪዎችን በእኩል ዓይን የሚያይ፣ የሕዝብ አገልጋይ መሆናችንን በተግባር ያረጋገጠ እንዲሆን የሚጠበቅብንን አስተዋጽኦ ሁሉ እናደርጋለን።
በየደረጃ ያሉ የከተማዋ የአስተዳደር አካላት ስራቸውን እያከናወኑ ያሉበት ሁኔታን አይቶ ለመገምገም ድንገታዊ ጉብኝት በማድረግ ጭምር በአጭር ጊዜ ውስጥ ለውጥ አምጪ ስራዎች እንዲከናወኑ ተደርገዋል።
ዛሬ በየካ ክፍለ ከተማ፣ ቀደም ብሎ ደግሞ ቦሌ ክፍለ ከተማ የክፍለ ከተሞችን የፕሮጀክት አፈጻጸምና የአገልግሎት አሰጣጥ እይታና ጉብኝት ነው እያደረግን ያለ ነው። በትናንትናው ዕለት ሌሎች ክፍለ ከተሞችን አከናውነናል። በዚህ እይታችን የምናያቸው ስራዎች ሁሉንም ስራዎች አይደለም። የአገልግሎት አሰጣጡ ምን ይመስላል፣ በተለይ በመሬት በአሽከርካሪ ተሽከርካሪ አገልግሎት አሰጣጥ ላይ ያለውን መስተንግዶ ትንሽ ምን ይመስላል የሚለውን ለማየት ያደረግነው እንቅስቃሴ ነው። ሁሉንም ክፍለ ከተሞች እናያለን። ክብርት ወይዘሮ አዳነች የተወሰኑትን ክፍለ ከተሞች፣ እኔም እንደዚሁ የተወሰኑትን ክፍለ ከተሞች ተከፋፍለን እያየን ያለ ነው። በዚህ እይታችን ወቅት ምን ጥሩ ነገሮች አሉ፣ መስተካከል ያለባቸውና ክፍለ ከተሞቹ ለአገልግሎት አሰጣጡ ያስቸገራቸውን ጭምር ለመለየት የሚያስችል እንቅስቃሴ ነው እያደረግን ያለ ነው።
በተደጋጋሚ የከተማዋን ማህበራዊ ችግሮች በመመልከት በበጎ ፍቃድ አገልግሎት ተግባር እንዲሁም በኪነ ጥበብና ስፖርት እንቅስቃሴዎች ዙሪያ ውይይት በማካሄድ ከተማዋ እንደ ስሟ አብባ የምታይበትን ተግባር የከተማዋ አዲሱ አመራር አሳይቷል።
በክረምት በጎ ፍቃድ አገልግሎትም እንደዚሁም ደግሞ ከኮቪድ-19 ወረርሽኝ ጋር የማዕድ ማጋራት ፕሮግራም፣ የችግኝ ተከላ ፕሮግራሞች የክረምት ዋና ዋና ስራዎች ተደርገው ተለይተው እየተሰራ ነው ያለው። በሁሉም ክፍለ ከተሞች ያው ከችግኝ ተከላ አኳያ ሁሉንም የተያዘውን እቅድ ማሳካት ቢቻልም አመታዊውን አመቱን ሙሉ የችግኝ ተከላ ፕሮግራም በሁሉም ክፍለ ከተሞች እንዲከናወን ነው የተቀመጠው አቅጣጫ። ይሄ እየተከናወነ ነው ያለው። መንግስት ባለው አቅም ከያዛቸው እቅድ ባሻገር ህዝቡን አቅም ካደረገ የማንወጣው ችግር አለ ብዬ አላስብም። ይሄ ትልቅ ውጤታማ ስራ ስለሆነ መቀጠል ይኖርበታል።
ተግባር ውጤታማነት አብራችሁ ቆዩ በሚል ስጦታውን አበርክተዋል። እጅግ አድርገን እናመሰግናለን።
ብዙ ተግዳሮቶች ነበሩ፣ ብዙ ፈተናዎች ነበሩ። አንዱ የኮሮና ቫይረስ ተግዳሮት ነው። ይህንን በበጎ አገልግሎታችሁ፣ በሙያችሁ፣ ማህበረሰባችንን ቀስቅሳችሁ አዲስ አበባ የበጎ ስራ ማዕከል ወይም ደግሞ ባህሉ እየዳበረባት ያለ ከተማ መሆኗን ሊያሳይ የሚችል ስራዎች እንዲሰሩ በማስቻላችሁ ነው። እነኚህ ስራዎች በእርግጥም ባህል ሆነው መቀጠል ይችላሉ። ህብረተሰባችን አብሮነት፣ አንድነት፣ መረዳዳት፣ መተሳሰብ፣ አንዱ ለሌላው በጎ አመለካከት እንዲኖረው፣ አብሮ እንዲሰራ፣ እንዲጎራረስ፣ ማዕድ እንዲጋራ፣ በሁሉም ውስጥ የተስፋ ብርሃን እንዲፈነጥቅ ማድረግ ላይ ትልቅ ስራ ተሰርቷል።
በየደረጃ ያሉ የከተማዋ አመራሮች ወቅቱ የሚጠይቀውን የአመራርነት ሚና በፍጥነት እንዲላበሱና ስልጠና እንዲያገኙ የተደረገበት መንገድ ሌላኛው የከተማዋ አዲሱ አመራር ተጠቃሽ ተግባር ነው።
ያገኘናቸውን ግንዛቤዎች፣ ያገኘነውን እውቀት እና በዚህ ስልጠና ሂደት ላይ የወሰነውን የባህሪ ለውጥ እና ለቀጣይ ተልእኮ ስንዘጋጅ አሁን ያገኘነው በስልጠና ያገኘነው አቅም እንዴት ነው ወደ መሬት የምናወርደው፣ እንዴት ነው የምንተገብረው የሚል መሰረታዊ ጥያቄ መነሳት ይኖርበታል ማለት ነው። ከዚህ ስልጠና በኋላ ስትመለሱ የመጀመሪያው ቀጥሎ ያለውን አመራራችን እናንተ የደረሳችሁበትን ደረጃ በመሰረታዊ ጉዳዮች ላይ በማድረስ ነው ብልጽግናን ተቋማዊ መሰረት የምናስይዘው። ይሄ ቀጥሎ ያለው አመራራችንና አባላችን እንደዚሁም ደጋፊዎቻችን አጠቃላይ ህብረተሰቡ ደግሞ በዚህ ጉዳይ ላይ የተሟላ ግንዛቤ አግኝቶ ከብዥታ ወጥቶ ጠንካራ የአስተሳሰብና የተግባር አንድነት ለመፍጠር የሚያስችል communication ደግሞ ያስፈልጋል ከህዝብ ጋር። ስለዚህ ይሄ ለውጥና ለውጡ ያመጣው ብልጽግና ከሙሉ እሳቤው እና ከባህሪው ከመሰረታዊ አቅጣጫዎቹ ጋር ከህዝቡ ጋር communicate ማድረግ ያስፈልጋል። ይህን በማድረግ ይሄ እሳቤ ህዝባዊ መሰረት እንዲሆንና ባለቤቱ ህዝቡ እንዲሆን ማድረግ ይጠበቅብናል።
አመራር ዓለማዊ ሁኔታውን፣ ቀጠናዊ ሁኔታውን እንዲሁም ሀገራዊ ሁኔታውን ተረድቶ ወቅቱን የሚመጥን አመራር መስጠት መቻል የሚጠይቅ ስለሆነ ነው። ይህንን መረዳት ብቻ ሳይሆን ይህንን በመረዳት ብቃት ያለው አመራር መስጠት መቻል ነው በምንልበት ሰዓት ችግርም መቋቋም፣ በፈተና ውስጥ ችግርን ፈቶ ፈተናን ተቋቁሞ ማለፍ የሚችል አመራርን ስለማፍራት ነው እየተነጋገርን ያለነው ማለት ነው። እሱ በሚመራበት ከተማ፣ እሱ በሚመራበት ክፍለ ከተማ፣ እሱ በሚመራበት ወረዳ የህግ የበላይነት compromise ተደርጎ ዜጎች ለችግር ተዳርገው ንብረታቸው ሲወድም ህይወታቸው ሲጠፋ ማየት እኔ አመራር ነኝ ብሎ ከማሰብ ጋር አብሮ መሄድ አይችልም። ስለዚህ አንደኛ አስቀድሞ ሁኔታዎችን መለየት የሚችል፣ ለይቶ መከላከል ላይ ትኩረት አድርጎ መስራት የሚችል፣ መከላከል ሂደት ውስጥ አልፎ ከእጁ የሚያመልጡ ነገሮች ደግሞ ካሉ የህግ የበላይነትን ማረጋገጥ የሚችል፣ ይህንን በየትኛውም ምዕራፍ ላይ በየትኛውም ቦታ ላይ ቆሞ ለመናገር ለማስተካከል ህገወጥነትን ህገወጥ ነው፣ ብልሹነትን ብልሹ ነው ብሎ መናገር የማይችል አመራር ሊኖረን አይገባም።
የከተማዋ ምክትል ከንቲባ ኢትዮጵያ ውስጥ ከሚገኙ የባንክ ፕሬዝዳንቶችና ወኪሎች ጋር ትውውቅ በማድረግ በከተማዋ ትልቅ ኢንቨስትመንቶች እያካሄዱ የሚገኙ ባንኮች በበጎ ተግባር ተሳታፊ እንዲሆኑ ጥሪ በማድረግ ለተማሪዎች የሚውል የትምህርት ቁሳቁስ ድጋፍ እንዲሰበሰብ አድርገዋል።
ካደረጋችሁት ኢንቨስትመንት ሁሉ የበላይ ኢንቨስትመንት፣ ትልቁ ኢንቨስትመንት፣ መሰረታዊ ኢንቨስትመንት እነኚህ ልጆች ላይ እያደረጋችሁት ያላችሁት ኢንቨስትመንት ነው። ሰው የነገር ሁሉ መሰረት ነው። ሰው ደግሞ በተገቢው ተቀርጾ ለሀገርም ለነገ የባንኮቻችን የሰው ኃይል ፍላጎትም በስነ ምግባር፣ በእውቀት፣ በችሎታ፣ በክህሎት የተካነ ዜጋን ለማፍራት ዛሬ በጋራ ኢንቨስት ማድረግ ተገቢ ይሆናል። እነኚህ ልጆች በእንደዚህ አይነት ሁኔታ ሲማሩ ኃላፊነት ጭምር ነው እየሰጠናቸው ያለ ነው። ህዝቡ ተባብሮ እንደዚህ እያስተማራቸው ምን አይነት ዜጋ ለመሆን ራዕያቸውን እንዴት አድርገው ሊስሉት እንደሚችሉ ከወዲሁ መገመት አያቅትም። ስለዚህ ባለፈው አመት አልብሳችሁ አጉርሳችሁ ትምህርት ቤት በመላክ አመቱ ተከናውኗል። ነገር ግን ያ መልካም ነገር መጠናከር መቀጠል፣ የጎደለው ነገር ደግሞ መሙላት ይገባዋል።
እነዚህ ተማሪዎች ህጻናት የእኛም ልጆች ናቸው። ለነሱ መድረስ መቻል አለብን። እነሱ ላይ ሲሰራ በአገር ደረጃ ያስቀመጥነው ራዕይ ይፈጸማል ብለን እናምናለን፣ እንደ ማህበር ማለት ነው። ስለዚህ አሁንም በአባላቶቹ ስም የማረጋግጠው በእርሶም የስራ ጊዜ ይህ ማህበር ከጎኑ ሆኖ የሚደረገውን ነገር ሁሉ ለማድረግ በጣም ዝግጁ መሆኑን በሙሉ ድፍረት ላረጋግጥሎት እወዳለሁ።
የዚህ የ2013ን የተማሪዎችን መመገብና የዩኒፎርም ማልበስን በተመለከተ ባለፈው እዚሁ ተገናኝተን ተወያይተንበታል። እኔም ሀሳቡን ከቦርዶቼ ጋር ተነጋግሬበታለሁ። አዋሽ ባንክ ሙሉ በሙሉ እንደሚሳተፍ ልገልጽሎት እወዳለሁ።
ባለፈው ዓመት ለልጆቹ የትምህርት ቁሳቁስ ከማቅረብ አኳያ 17ቱም ባንኮች በፋና ወጊነት ነው የተሳተፉት። ዘንድሮ ደግሞ ሌሎች ተጨማሪ የልጆቹን የትምህርት ሂደት ሞራላቸውን ከፍ የሚያደርጉ ነገሮችን ለመሙላት ከእናንተ ጋር ነው የምንሆነው።
የከተማዋ ምክትል ከንቲባ ድጋፍ ለሚያስፈልጋቸው ተማሪዎች ገቢ ለማሰባሰብ በየጊዜው የሚያደርጉትን ጥረት በመቀጠል አንድ ጫማ ለአንድ ተማሪ በሚል ጥሪ በተለያዩ የሙያ ዘርፎች ከሚገኙ ሴቶች ጋር በመሆን የገቢ ማሰባሰብ ፕሮግራም አካሂደዋል።
አንድ ጫማ ለአንድ ተማሪ ብለን የጀመርነው ይሄ አንድ ጫማ ለአንድ ተማሪ ብለን ለእናቶች ለሴቶች በምንነግርበት ሰዓት ደግሞ ከእናንተ ጋር በምንወያይበት ሰዓት ደግሞ ምን ማለታችን እንደሆነ ከማንም በላይ በተለየ ሁኔታ እንደምትረዱት ምላሽ እንደምትሰጡት ሙሉ እምነት አለን። እምነታችንም በዛሬው ፕሮግራም በተለያየ መንገድ ተንጸባርቋል። በስነ ምግባር የታነጹ ጎበዝ፣ ታታሪ፣ ሀገራቸውን የሚወዱ፣ ለስራቸው ፍቅር ያላቸው እንደዛ አድርገው እንዲያገለግሉን እንፈልጋለን። እንደዛ አድርገው ስራቸውን በውጤት እንዲያጅቡት እንፈልጋለን። ግን መሰረት ላይ ደግሞ መስራት ላይ እጃችንን በደንብ አድርገን አንድ ላይ ሰብሰብ አድርገን እንደ አንድ ሰው ሆነን እንደ ህብረተሰብ ልንረባረብበት የሚገባው የህፃናት ትምህርት ላይ ነው። የህፃናት ትምህርት የነገውን ጥያቄያችንን ምላሽ መቅረጽና ውጤታማ ማድረግ ስለሆነ አሁንም ቢሆን እዚህ ላይ ለምታደርጉት አስተዋጽኦ ደስ እያላችሁ እንድታደርጉ የሚለውን ማስመር ፈልጌ ነው።
የክብርት ወይዘሮ አዳነች አቤቤ አንደኛዋ ምስክር እኔ ነኝ። እጅግ በጣም ረዥም ጊዜ በጣም ጠንካራ፣ ጎበዝ፣ እና ታታሪ፣ ተስፋ የማይቆርጡ ጀግና ሴትና ለሌላውም ምሳሌ የሚሆኑ ናቸው። በተለይ በአመራር ብቻ ሳይሆን በተለይ ለአረንጓዴው አሻራ ተራራ ሲወጡ፣ ህዝብን ሲያስተባብሩ፣ በልማት ማህበሩ ከፍተኛ ስራ ሲሰሩ የነበሩ ጀግኒት ናቸው።
እጅግ በጣም ተስፋ የሚሰጥና ህብረተሰባችን የከተማችን ነዋሪ የሚያስደስት ተግባራዊ እንዲሆን ውጤታማ እንዲሆን ከጎናቸው ሆነን ከከተማ እስከ ወረዳ ያለን የምክር ቤት አባላት ከጎናቸው ሆነን ይሄ ፕሮጀክት ይሄ መርሃ ግብር የተሳካ እንዲሆን ከምንም በላይ ድርብ ድርብርብ የህዝብ ኃላፊነትም ስላለብን ከጎናቸው ሆነን ይሄን እቅድ ለማሳካት ሰፊ ስራ እንደምንሰራ በዚህ አጋጣሚ በክፍለ ከተማም በከተማም በወረዳ ምክር ቤቶችም ቃል እገባለሁ።
በወይዘሮ አዳነች አቤቤ ከንቲባነት የሚመራው የከተማዋ አመራር የ2013 አዲስ ዓመት መምጣትን ተከትሎ ባሉት የጳጉሜ ወር ቀናት ያከናወናቸው ተግባራትም አዲሱ ዓመትን በተለየ ስሜትና መነቃቃት ጀምረን እንድንፈጽም የሚያስችል እድል የፈጠረ ነው። በአምስቱና ልዩ ልዩ ስያሜ በተሰጣቸው የጳጉሜ ወር ቀናትም የተለያዩ ተግባራት ተከናውነዋል።
ጳጉሜ አምስቷን ቀን አክብረን ወይም ደግሞ በአምስቷ ቀን ላይ አውጀን የምናቆምበት ሳይሆን ሕይወታችን በ2013 እንደዚሁ በይቅርታ፣ በምስጋና፣ በአብሮነት፣ በአምባሳደርነት የሚያልፍ ህይወት እንዲሆን ከተማችንን ልናስውብ የምንችለው፣ ልናሳምር የምንችለው፣ ችግሮችን ልንፈታ የምንችለው መልካም ስሜት አንዳችን ለሌላችን ስናዳብር፣ አንዳችን ሌላችንን ስንረዳ ነው፣ ስንቀራረብ ነው፣ ስንተዋወቅ ነው። ስለዚህ ይሄ መሰረት ይሆነናል ማለት ነው።
ዛሬ የአብሮነት ቀናችን ነው። በዚህ በአብሮነት ቀን አንዳችን ለሌላችን እንደምናስፈልግ የምንጠነክረው የምንበረታው አብረን ስንሆን እንደሆነ የምናሳይበት፣ መራራቅን ትተን የምንቀራረብበት ዘላቂ የሆነውን ጉዟችንን ዛሬ በህብረት፣ በአንድነት፣ በአብሮነት ቃል ኪዳን የምንገባበት፣ መሰረት የምንጥልበት ዕለት እንዲሆንልን ከልብ እመኛለሁ።
አዲስ አበባን በአዲስ ተስፋ ብርሃን በሚል መሪ ቀናት አምስቱ የጳጉሜ ቀናት በተለያዩ ዝግጅቶች ተከብረው አልፈዋል። ክብርት ከንቲባዋም በአብሮነት ቀን አብሮነታቸውን ለማረጋገጥ ጥቃት የደረሰባቸው ዜጎችን በመጎብኘት አብረው አሳልፈዋል።
እናንተ ታዳጊ ህጻናቶች ብዙ ከእናንተ ነገ እንጠብቃለን። ተስፋችሁ በፍጹም በደረሰባችሁ ጥቃት አይጠወልግም፣ በፍጹም ተስፋችሁ አይጨልምም። እንሰራለን። ለእናንተም ከፊታችን ያለው ጊዜ ብሩህ ተስፋ ነው። ስለዚህ አደራ ቂመኞች አትሁኑ። ከደረሰባችሁ በደል የተነሳ ጥላቻ በልባችሁ እንዳያድር። ያጠፉትን በሕግ እንዳይጠየቁ ይቅርታ እየጠየቅን አይደለም። የሕግ የበላይነትን አጠናክረን ነው የምንቀጥለው። ነገር ግን የሕግ የበላይነትን እናከብራለን ማለት በጥላቻ ውስጥ ሆነን በቂመኝነት ውስጥ ሆነን ሳይሆን ሰዎችን በተለየ ሁኔታ ሳንጠላቸው፣ ነገር ግን ለጥፋታቸው ደግሞ መቀጣት ይገባቸዋል፣ መማር አለባቸው። ይሄንን እንደ ከተማችን እንደምናረጋግጥ ከልቤ ቃል እገባላችኋለሁ። ከሁሉ በላይ ግን ትልቁ ስራችን እንደዚህ አይነት ጥቃት የሚያደርሱ ዜጎች የማይበዙባት እጅግ በጣም እንደዚህ አይነት ጥፋት እንዲቀንስ ከተማችን ሰላማዊ የፍቅር የአብሮነት ከተማ መሆን እንድትችል ማድረግ ስለሆነ ከማህበረሰባችን ጋራ በአብሮነት በጋራ ሆነን በመደማመጥ በመቻቻል በመረዳዳት በመገነዛዘብ እንደዚህ አይነት ጥፋቶች ከከተማችን ውስጥ እየቀነሱ ብሎም እየጠፉ እንዲሄዱ ሌት ተቀን እንሰራለን። ዛሬ ይህንን ለመስራት ቃል እንገባላችኋለን።
ክብርት ምክትል ከንቲባዋ የኩላሊት እጥበት ለሚያደርጉ ወገኖች ከአስተዳደሩ ወጪ በመሸፈን ሕክምና እንዲያገኙ የወሰዱት እርምጃ አመራሩ ሕዝባዊ ወገንተኝነቱን ይበልጥ ያረጋገጠበት ሆኗል።
በዚህ በዘውዲቱ ሆስፒታል ማዕከል የኩላሊት በሽተኞች የዲያሊሲስ ሕክምናን በትልቅ
ብለዋቸዋል። የምክትል ከንቲባዋ ከአካል ጉዳተኛ ወገኖች ጋር በነበራቸው ቆይታ የአካል ጉዳተኞች ያላቸውን እምቅ ችሎታ መጠቀም እንዳለባቸው ጠቁመው የዊልቸር ስጦታም አበርክተዋል።
በአካል ጉዳተኞች ውስጥ ትልቅ እውቀት አለ፣ ጥበብ አለ። ብዙ አካል ጉዳተኞች ሀገራችንን በለውጥ ጎዳና እንድትመራ ሀሳብ አፍልቀው አንዳንዶቹም መርተው አስተባብረው ሲሰሩ እያየን ያለነው። እናንተም ትችላላችሁ። ዛሬ ኑሯችሁ በጎዳና ላይ ቢሆንም ነገ በተለያየ ውጤታማ በሆነ ራሳችሁንም ችላችሁ ሌሎችንም ማገዝ በምትችሉ ስራ ላይ እንደምትሰማሩ እምነት አለን። አዲሱን ዓመት ምክንያት በማድረግ ዛሬ ከእናንተ ጋር ማዕድ እንጋራ ብለን በእንደዚህ አይነት ሁኔታ እዚህ ተገናኝተናል። ነገር ግን የምንሰራው ስራ ያለብንም ኃላፊነት አንድ ቀን ከእናንተ ጋራ በዓልም ምክንያት በማድረግ ማዕድ መጋራት ብቻ ሳይሆን በዘላቂነት ሕይወታችሁ ሊቀየር የሚችልበትን ስራ በጋራ እንደምንሰራ ላረጋግጥላችሁ እወዳለሁ። በውስጣችሁ ብዙ ህልም፣ ብዙ እምቅ አቅም እንዳለ እናምናለን።
የከተማዋ ከንቲባ እንደ ገበታ ለሸገር ጥሪ ሁሉ ስኬታማ እንዲሆን ለገበታ ለሀገር ሀገራዊ ጥሪ ከባለ ሀብቱ ሀብት የማሰባሰብ ስራ ሰርተዋል።
በጋራ ተቋድሰን የሰራነው ስራ ምን ያህል አዲስ አበባን እንደቀየራት አይተናል። አዲስ አበባን ብቻ በተለየ ሁኔታ አስውበን ቀይረን ሌላው የኢትዮጵያ ክፍል በነበረበት ሁኔታ ቢሄድ በግማሽ ጎፈሬ ነው የሚሆንብን። እዚህ የተገኘውን ልምድ እያስፋፋን መሄድ አለብን። ይህንም በምንልበት ጊዜ የተለየ ገቢ ምንጭ ኖሮ አይደለም። አባይን መገንባት ችለናል በጋራ ሆነን። እዚህ ትልቅ ድል ብለን የምንጠቅሰው ደረጃ ላይ መድረስ ችለናል። እንጦጦን፣ ሸገርን እውን ማድረግ ችለናል። እነኚህንም ማድረግ እንችላለን ብለን እንቅስቃሴዎች ተጀምረዋል።
ያዋጣነው ገንዘብ
ጥሩ ነገር ላይ ውሏል፣ ሀገራችን ማልማት ላይ ውሏል የሚለው ሀገራችን የሁላችን ናት። ስለዚህ ይሄ ገንዘብ እንደዚሁ ያልፈሰሰ መሆኑን፣ ለውጥ ያመጣበት መሆኑን የሚያሳይ ነው።
ይሄ ስራ ወደ ክልሎች መውረድ አለበት የሚለው ደግሞ በጣም ትልቅ ነገር ነው። እኔ በግሌ እውነቴን አቅሜ የፈቀደውን ሁሉ ለማድረግ ዝግጁ ነኝ።
እነዚህ ከለሙ በኋላ እንደገና ደግሞ ሌላው ኢትዮጵያ ክፍል የሚቀጥል እንደሚሆን ነው የሚገባኝ። ስለዚህ ይሄን ቶሎ በሚቀጥለው አልምተን ወደሚቀጥለው እንዲያለ ኢትዮጵያን በሞላ የምትለማበት እንዲሆን ነው ሀሳቡ እንደገባኝ። ስለዚህ ይሄን መቀጠል ማስቀጠሉ በጣም አስፈላጊ ነው።
Just ክቡር ጠቅላይ ሚኒስትሩ ጠርቶ ስራውን ጎብኝተን ባየንበት ሰዓትም really እንዲህ busy በሆኑበት ሰዓት ይህን ያህል ለውጥ ለሀገራችን፣ ይህን ያህል የ environment ለውጥ ከችግኝም ይዘን ከተማችንም ውብ ከማድረግ angle ትልቅ አስተዋጽኦ እያደረጉ ስለሆነ እኛም በበኩላችን የምንችለውን ለማዘጋጀትም ወንድሞቻችንም ነጋዴዎችንም ለመቀስቀስ ዝግጁ መሆናችን ለመግለጽ ፈልጌ ነው።
የመስቀል በዓል የሚከበርበት ቦታ ለበዓሉ ዝግጅት እንዲደርስ ከሚመለከታቸው አካላት ጋር በመተባበር ምክትል ከንቲባዋን ጨምሮ የሃይማኖት አባቶች በቦታው በመገኘት ቦታው ለበዓሉ ዝግጁ መሆኑን በማረጋገጥ የመስቀል በዓል ኮቪድ-19 ታሳቢ ባደረገ መልኩ በድምቀት ተከብሯል።
የመስቀል አደባባይ ፕሮጀክት ትልቅ ሀገራዊ ፋይዳ ያለው ፕሮጀክት ነው። ፕሮጀክቱ እጅግ በጣም ዘመናዊ የሆነ parking፣ 1400 ተሽከርካሪዎችን ማቆም የሚችል ምድር ውስጥ የተሰራ የተሽከርካሪዎች ማቆሚያ ቦታ ያለው ነው። ወደ 2000 የሚሆኑ ዛፎች እዚህ አካባቢ ላይ እንዲኖሩን ይደረጋል። 100 ያህል ዛፎች የሚንቀሳቀሱ በዘመናዊ ሁኔታ የተሰሩ ዛፎች ናቸው። በተጨማሪ ከዚህ በፊት አገልግሎት ሲሰጥ የነበረው ደረጃው በነበረበት ሁኔታ ነው የሚመለሰውና የሚሰራው። ይህን ሁሉ አገልግሎት ሰጥቶ በእንደዚህ አይነት ሁኔታ ተሰርቶ ከላይ ያለው መሬት እንደምታዩት ወደ ነበረበት ነው እየተመለሰ ያለው፣ ወደ ነበረበት የቀድሞ አገልግሎቱ ሙሉ ለሙሉ እንደተጠበቀ ሆኖ መሬት ውስጥ የተሰራው፣ basement ውስጥ የተሰራው ለ1400 ተሽከርካሪዎች፣ ለ2000 ዛፎች፣ ወደ 40 የሚደርሱ ሱቆች እዚህ አካባቢ ለአገልግሎት የሚያስፈልጉ ሱቆች ያሉት። በተጨማሪም እንደምናውቀው በየአደባባዮቻችን በምንወጣበት ሰዓት መጸዳጃዎች የሉንም። ለንጽህና እጅግ አስቸጋሪ የሆነ ይሄ አደባባይ እዚህ አካባቢ በተለያየ መንገድ ለመጸዳጃነት ጭምር ሌሊት እንደዚህ የሚጠቀሙበት የህብረተሰብ ክፍሎች እንዳሉ እናውቃለን። ለጽዳት ሰራተኞቻችንም እጅግ በጣም አስቸጋሪ ነበረ። አሁን ወደ 200 ያህል መጸዳጃ ቤቶችም ጭምር ይኖሩታል።
የኢሬቻ በዓል በገዳ ስርዓት ውስጥ ትልቅ ትርጉም በመስጠት የሚከበር የምስጋና ቀን ሲሆን፣ ይህ ህብረ ቀለማዊነት ጎልቶ የሚታይበት፣ በኦሮሞ ሕዝብ ዘንድ ታላቅ አክብሮት የሚሰጠው የኢሬቻ በዓል በድምቀትና በሰላም እንዲከበር አስተዳደሩ ከአባገዳዎች ህብረት ጋር በመሆን በልዩ ልዩ ዝግጅቶች በዓሉ ተከናውኗል። ሆራ ፊንፊኔ ኢሬቻ ማክበሪያ ቦታ ካርታም ለአባገዳዎች ህብረት ተሰጥቷል።
ይሄ ቦታ ለእሬቻ በዓል አከባበር የሚውል ቦታ መሆኑን ከታሪኩና አጠቃላይ ከነበረው ታሪክ ጋር ተያይዞ ውሳኔ በማግኘቱ ምክንያት ይህንን የውሳኔ ውጤታችንን ለአባገዳዎች ለማስረከብ ቦታውን የተገናኘንበት ነው ያለው። እስከ ዛሬ ድረስ በተገቢው ሰነድ መሰረት አልተረከበም። እንደዚሁ ነው ሲጠቀሙበት የነበረውና ያንን የሰነድ ስራዎች ባለፈው አመት የተጀመረውን ስለተጠናቀቀ ለሚቀጥለው የእሬቻ በዓል አከባበር ብቁ ይሆን ዘንድ እዚህ ቦታ ላይ ተገናኝተናል።
ከ150 ዓመት በፊት ሲከበርበት የነበረው አካባቢ መሆኑን በ2012 በኦሮሞ ሕዝብ ጥያቄ መሰረት ሲወሰን የት አካባቢ ነበር፣ እንዴት ነበር ሲከበር የነበረው፣ አባ መልካዎቹ እነማን ናቸው ብሎ ምሁራን ተመራማሪዎች አጥንቶት እነዚህም ቦታዎች የሆራ ፊንፊኔ ሲከበርበት የነበረ ቦታ መሆኑን ካረጋገጡ በኋላ የባለቤትነት ማረጋገጫ፣ የይዞታ ባለቤትነት ማረጋገጫ አልነበረም። በዛሬው ዕለት በቋሚነት እሬቻ እዚህ ቦታ እንደሚከበር ላደረጉልን፣ የእሬቻ ቦታን የማረጋገጫ ምስክር ወረቀት ስለሰጡን እጅግ አድርገን እናመሰግናለን።
አዲሱ አመራር በተለያዩ ጊዜያት ከተማዋ ጽዱና ለነዋሪዎቿ ምቹ እንድትሆን የማድረግ ስራን አከናውኗል። ከትምህርት ቤቶች መከፈት ጋር ተያይዞ የተካሄደው የጽዳት ዘመቻ አንዱ ነው።
ትምህርት ቤቶቻችን ለተለያየ ስራ አገልግሎት ሲሰጡ ቆይተዋል። በተለይም የኮቪድ-19 ተግዳሮት ካጋጠመን ጊዜ ጀምሮ በለይቶ ማቆያነት ሲያገለግሉ ቆይተዋል። አሁን በሀገራችን ከ26 ሚሊዮን በላይ ተማሪዎችን ይዘን በእንደዚህ አይነት ሁኔታ ቤት ማቆየት ተማሪዎችን ትክክል አይሆንም። ዓለም ከኮቪድ ጋራ እንዴት መኖር እንዳለበት እየተለማመደ ነው ያለው። እኛም ባለፉት ወራት ልምዶችን አግኝተናል። ስለዚህ ልጆቻችን ወደ ትምህርት ቤት መመለስ አለባቸው። ሲመለሱ ተገቢው ጥንቃቄ ተደርጎ መሆን ስላለበት ይህንን የጽዳት ቀን መነሻ በማድረግ ትምህርት ቤቶቻችንን ማጽዳት፣ ከተለያዩ ተዋሲያን እንዲጸዱ ማድረግ ይኖርብናል። እኔ ለከተማዬ አምባሳደር ነኝ ብለን ቃል ገብተናልና ይሄ አምባሳደርነታችን የሚገለጥበት አንዱና ወሳኝ የሆነው ተግባር አካባቢያችን ከቆሻሻ ማጽዳትና አዲስ አበባችንን ውብና ጽዱ፣ ለነዋሪዎቿ ምቹ፣ ገጽታዋም ስሟን የሚመጥን እንዲሆን፣ ክብሯን የሚመጥን እንዲሆን ማድረግ መቻል ነው። ይሄ ደግሞ አንድ ቀን በዘመቻ መልክ ተወጥቶ ተሰርቶ የሚተገበር ወይም ደግሞ ሊሳካ የሚችል ግብ አይደለም። ሁል ጊዜ ራሳችንን ከቆሻሻ፣ አካባቢያችንን ከቆሻሻ፣ ከተማችንን ከቆሻሻ በማጽዳት፣ በመትጋት፣ በመስራት ውብ የሆነች ስሟን የሚመጥን ከተማ እንድትሆን፣ ለእኛም ለኑሯችን ለጤናችን ምቹ የሆነች ከተማ መሆን እንድትችል ማድረግ ይኖርብናል።
አዳነች አቤቤ የሚመራው አዲሱ የአዲስ አበባ ከተማ አመራር ወደ አፋር በማምራትም በጎርፍ ጉዳት ለደረሰባቸው ወገኖች ያለውን አጋርነት አሳይቷል።
የአፋር ወንድሞቻችን፣ የአፋር እህቶቻችን ላይ የደረሰው ጉዳት እጅግ በጣም አሳዝኖናል። ደግሞ ጉዳቱ ሕይወት ላይ ምንም አይነት ጉዳት ባለማድረሱና በንብረት ላይ የተወሰነ በመሆኑ እጅግ በጣም ደስ ብሎናል። ንብረት ቢጠፋ በጋራ ሰርተን ተረዳርተን እንተካዋለን። የሰውን ሕይወት ግን መመለስ አይቻልምና በእንደዚህ አይነት ሁኔታ ዛሬ አብረናችሁ ነው ያለነው። ወገኖቻችን ናችሁ። ጉዳታችሁ ጉዳታችን ነው። ህመማችሁ፣ የደረሰባችሁ ችግር የኛም ነው። አብሮነታችንን መግለጽ ይኖርብናል። ይህ ችግር ከደረሰበት ቀን ጀምሮ በአካል የመጣ ነው ዛሬ እንኳን ቢሆን በመንፈስ ከእናንተ ጋር እንደነበርንም በዚህ አጋጣሚ ልገልጽላችሁ እወዳለሁ። አዲስ አበባ የሁላችንም ከተማ እንደመሆኗ የሁላችንንም ባህል የኢትዮጵያን ብሔር ብሔረሰቦች በተለያየ መንገድ የምታንጸባርቅ የሁላችንም ቤት ሁላችንም ደስ ብሎን የምናሳድጋት በውስጧ የምንኖር ከተማችን ብለን የምንንከባከባት ስለሆነች የአፋር መንደርም እንዲሁ በከተማችን ውስጥ ባህሉን እሴቱን ይዞ በዘመናዊ መንገድ እንዲገነባ የአሚባራ ፕሮፐርቲ ያቀረበውን ፕሮፖዛል ተቀብለን ወደ 3.5 ሄክታር የሚሆን ቦታ በማዘጋጀት አፋር አፋርነትንም በአዲስ አበባችን ውስጥ አጉልተን ለማሳየትም ወስነን እየሰራን እንደሆነ በዚህ አጋጣሚ ልገልጽላችሁ እወዳለሁ።
የአዲስ አበባ ዙሪያ አርሶ አደር የሆነውን የደረሰበትን ችግርና በደል መላው የኢትዮጵያ ሕዝብ ሊያውቁ ይገባል። ፖለቲከኞች ሊያውቁ ይገባል። ዝም ብለው ተነስቶ በስማችን ሊነግዱ አይገባም። እውነታውን ማወቅ ይገባቸዋል። እውነታውን ያወቁ ዕለት ችግሩን ይረዱን ይሆናል። ሌላው በስማችን የክርስትና ዳቦ ያረገውም አካል ጉዳዩ እየቀነሰ ይመጣል የሚል እምነት አለኝ። ላነሳው የምፈልገው ትልቁ ነገር አሁን ተጠና የተባለው የአርሶ አደር ቤተሰብና የአርሶ አደር ልጅ ቁጥሩ ይሄ እንዳልሆነ ይሄ አካል ሊያውቀው ይገባል። እኛ ረንደምሊ ያየነው ወደ 134,000 አርሶ አደር ነው። አሁን ላይ ያለነው 67,000 ነው። ይሄኛው አካል በደንብ ሊታይልን ይገባል የሚል ነገር አለኝ። አሁን እኛ የምንጠይቀው ነገር በተለይ ኮንዶሚኒየም ዙሪያ ላይ አርሶ አደሮቻችን እጣ ከወጣ በኋላ ቢያንስ ቢያንስ ምንም ሳያዩ እየሞቱ ያሉ አሉ። ምንም ሳያዩ ብዙ እዚህ መድረክ ላይ ወጥቶ የሚመርቁ ሽማግሌዎችን አጥተናል። ስለዚህ እሱ ነገር ፍጥነት እንዲኖረው የሚል በእርሶ በኩል ትኩረት እንዲሰጥበት ብዬ አስባለሁ። ከዛ በመለስ የዚህ የይዞታ ጉዳይ ትልቅ issue ነው። አሁንም ቢሆን ለንብረታችን ከአሁን በኋላ ትልቅ ዋስትና እንፈልጋለን። እኛ የከተማ ኢኮኖሚ ደጋፊ መሆን እንፈልጋለን። ኢንቨስተር መሆን እንፈልጋለን። ለከተማው ቅርብ ነን። ችሎታውም አላነሰንም፣ እውቀቱም አለን። ስለዚህ ባለን ቀሪ ነገር ላይ ይሄ ነገር ሊሰመርበት ይገባል ብዬ አስባለሁ። ክቡር ከንቲባ፣ በመጨረሻ ልናገር የምፈልገው በአዳማ የሰሩትን ታሪካዊ ስራ፣ የኢትዮጵያ ገቢዎች ሚኒስትር ሆኖ የሰሩትን፣ እንዲሁም የፌዴራል አቃቢ ሕግ ሆኖ የሰሩትን ውጤታማ ስራ በዚህ ከተማ ሊደግሙልን ይገባል።
ብዙ ነገሮች ለውጥ እያየን ነው አምናለሁ። ብዙ ነገሮች ከዚህ በፊት ጥያቄያችን መልስ ያላገኙ ነገሮች ጥያቄ መልስ እያገኙ ነው። ይሄ ነገር ደግሞ ቀጣይነት እንዲኖረው ብዬ አምናለሁ።
አዎ ብዙ ስራዎች እየተሰሩ ነው፣ ለውጥ አለ። ግን ከለውጡ ጋር አብሮ የምንጠይቃቸው ጥያቄዎች መመለስ ቢችሉልን ብዬ አስባለሁ። እየተሰሩ ያሉትን ነገሮች ብዙ ነገሮች ናቸው። በጣም እናመሰግናለን። እጅግ በጣም እርሶ የአዲስ አበባ ከንቲባ ሳይሆኑ እናት ኖት ብያለሁና ልጅ ደግሞ በጣም ብዙ ጥያቄ ይጠይቃል እናቱ። ስለዚህ እናት ደግሞ አትሰለችም ብዬ አስባለሁ ለምትጠየቀው ጥያቄ። እኔ ምንድነው መጠየቅ የምፈልገው በአርሶ አደር እና የአርሶ አደር ልጆች ላይ ነው። አርሶ አደር ብዛት አሁን እኔ የመጣሁት ከአቃቂ ቃሊቲ ክፍለ ከተማ ወረዳ 9 ነው። እዛ ወርደው ቢያዩን እጅግ በጣም ደስ ይለኛል። ስለ እውነት ነው፣ ስሜቴ እየተነካ ነው የማወራው። አባቴ በዚህ ሰዓት ከ20 ምናምን ቀርጥ በላይ መሬት ተወስዶበት ዘበኛ ነው እና 6 እና 7 ልጆች ማስተዳደር ከባድ ነው። በእርግጥ ነው ኮንዶሚኒየም ሊሰጡ ነው ተብሎ ስንት ተለጥፏል አሁን እዛ ማለት ነው። አዎ በጣም እናመሰግናለን። ከዚህ በፊት ያልታዩ ለውጦች እያሉ ስለሆነ ማለት ነው። እና ኮንዶሚኒየሙ ብቻውን አሁን በቂ አይደለም። አንደኛ ቤተሰብ ቀለብ እየገዛ ነው ቤተሰቡ የሚያበላው በዚህ ሰዓት ማለት ነው። 1 ኪሎ ጤፍ ምን ያህል እንደሆነ ሁላችንም ስለምናውቅ ማለት ነው። ከዚህ በፊት ብዙ ጊዜ ጥያቄ አንስተናል። ታከለም ጋር ከታከለ በፊት የነበሩት ድሪባ ኩባም ጋር ድረስ ሄደን ጥያቄ አንስተን ነበር እና ይመለስላችኋል ጥያቄያችሁ ተብለን ምንም አይነት ወጣት ቢያንስ አሁን አንድ ወጣት በገጠር ደረጃ ስናይ ለአቅመ አዳም ሲደርስ ከቤተሰቡ ላይ ያለውን ቦታ ተከፍሎ ይሰጠውና እዛው ላይ ነው ቤት ሰርቶ ትዳር የሚይዘው። ግን አሁን ከ3,000 ምናምን በላይ ካሬ ቦታ ተወስዶብን በጣም በማትረባ 100,000 ብር በማትሞላ ብር ቦታ ምትክ ተሰጠ። እዛች ቦታ ላይ የ6 እና 7 ቤተሰብ ያስተዳድራል። ቤተሰብ ለልጁ ምን ያህል ቁራሽ ሰጥቶ ነው ልጁ ትዳር ይዞ የሚወጣው ወይስ ሁሌ ከቤተሰብ ጋር ይኖራል? አንደኛ ጥያቄ የምጠይቀው። ሁለተኛ ልጆቹ psychologically አይምሯቸው ተጎድቷል። ቢያንስ እኔ ሴት ልጅ ነኝ፣ ወንድ ልጅ ተከትዬ ልወጣ እችል ይሆናል፣ ቤተሰቤ ላይ ላልኖር እችላለሁ። ግን ወንድ ሲሆን እዛው ነው የሚኖረው። ስለዚህ ምንድን ነው የእሱ ህልውና? በእንደዚህ አይነት ነገር ላይ አሁን ከሚሰጡኝ ምላሽ ይልቅ more ደግሞ ወርደው ቢያዩ እናት በቃ እናት ነው እርሶ። ስለዚህ ሊረዱን ይገባል አሁን ላይ ማለት ነው። ስለ እውነት ነው ብሎ ስለ እውነት ስለዚህ ወርደው ቢያንስ ቢያወያዩና ቢያዩን እላለሁ።
ጠቅለል አድርገን ከእናንተ አፍ መስማት ስላለብን ነው። ምክንያቱም ብዙ ጥቆማዎች ይመጣሉ። የተጎዳው ገበሬው ነው። ለልማት የተነሳው ማህበረሰብ ነው። ለልማት መነሳት አዲስ ነገር አይደለም። ከመሀል ከተማም ሰው እናስነሳለን። ለልማት በተፈለገ ሰዓት በምናስነሳበት ሰዓት ተገቢውን ካሳና ማካካሻ መኖሪያ ቦታም ምትክም እየተሰጠ ስለሆነ የሚነሳው፣ ገበሬዎች ጋር ግን በዚህ መንገድ ያልሄደበት ሁኔታ አለ። አሁን ለመተካት ሲኬድ ገበሬው ብቻ ሳይሆን በገበሬ ስም በመሀል እየገባ ደላላውም ሌብነትም በተለያየ መንገድ እዚህ ውስጥ ባልሆነ መንገድ ተጠቃሚነት አለ። ስለዚህ ይሄ በሚሆንበት ሰዓት አንደኛ ለልማት የተነሳው ትክክለኛ የይዞታ ባለቤት ይጎዳል። በሱ ስም ሌላ ሰው የሚያገኝ ስለሆነ እንዲህ የሚደረግ ከሆነ፣ ሁለተኛ ነገር ደግሞ ምናልባት እዛም እዚህም የተወሰነ እንደዚህ አይነት አጋጥሞ ከሆነ የሁሉንም በዚህ ልባስ ደግሞ መግታት ደግሞ ትክክል አይደለም። እያጠራን ለባለመብቱ መብቱን እያረጋገጥን መልሰን የማቋቋም ስራም ወደ 10,000 አሁን የተጠቀሰውም በግብርና እየተደራደራችሁ ያላችሁት ወደ መፈናቀል ደረጃ ያልመጣችሁትም ወደፊት የባለቤትነት ማረጋገጫ ኖሯችሁ ለልማት በምንፈልግበት ሰዓት በህጉ መሰረት አሟልተን ባለቤት ማን እንደሆነ፣ ህጋዊ ባለቤት ማን እንደሆነ ተረጋግጦ መሆን ስላለበት የህጋዊ ባለቤትነት ሰነድ ማረጋገጫ እንድታገኙ፣ መኖሪያ ቤት ከዚህ በፊት ተፈናቅላችሁ በተለያየ ምክንያት ከመኖሪያ ቤትም ከኑሯችሁም በተለያየ መንገድ የተፈናቀላችሁትን ደግሞ የመጀመሪያውን ዙር የመኖሪያ ቤት፣ የጋራ መኖሪያ ቤት እንዲሰጣችሁ የተወሰነ አለ። እጃችሁ ላይ እንዳልደረሰ እናውቃለን። እኛም ከመጣን ይጥራ ብለን መሬቱንም የመኖሪያ ቤቱንም ጉዳይ አስቁመናል። ያስቆምነው ለመከልከል አይደለም። በይፋ ውይይታችን ግልጽ እንዲሆንላችሁ በምንም አይነት መብትም የለንም የመከልከል። እዛ ሳይሆን በመሀል የገባ፣ በስማችሁ የነገደ፣ ያላግባብ የተጠቀመ መጥራት ስላለበት ነው።
ከ2 ዓመት በፊት ዕጣ ወጥቶባቸው የመሠረተ ልማት ባለመሟላቱ ለባለ ዕድለኞች ያልተላለፉ የጋራ መኖሪያ ቤቶች ለባለ ዕድለኞች የተላለፉ ቁልፍ እንዲረከቡ ተደርጓል። ከዚህም ባሻገር የልማት ተነሺ አርሶ አደሮች የቤት ጥያቄ ፍትሐዊ በሆነ መልኩ አስተዳደሩ ምላሽ በመስጠት በአርሶ አደሩ ይቀርብ የነበረውን የመልካም አስተዳደር ጥያቄ ምላሽ እንዲያገኝ ሆኗል።
18,576 40/60 ባለዕድለኞች፣ 32,653 የ20/80 ባለዕድለኞች የጋራ መኖሪያ ቤቶች እጣ የወጣላቸውና 22,915 የልማት ተነሺ አርሶ አደሮች በጥቅሉ 74,144 የጋራ መኖሪያ ቤቶችን የምናስተላልፍበት መርሃ ግብር ነው። ባለፉት ጊዜያት በከተማችን ፈጣን መጠነ ሰፊ የጎንዮሽ የከተማይነት እድገት ምክንያት ከባዱንና መራራውን እዚህም በዓይናችሁ እንዳያቸዋቸው ዋጋ የከፈለውን አርሶ አደር ከነገ ከነ ቤተሰቦቻቸው ከወደቁበት አንስተን እንባቸውን አብሰን አለንላችሁ ማለታችን ሰብአዊና ሕጋዊ ግዴታችንን መወጣት እንጂ ልዩ ተጠቃሚነት ተደርጎ ነጋሪት ሊጎሰምበት አይገባም።
ደስ ብሎኛል በበኩሌ እዚች መታየታችን፣ እችን ካርታ ይዘን እቺ ኮንዶሚኒየም ማግኘትም ደስ ይለኛል።
ምስጋና ነው ያለን። ለምን የተጣለውን ሰው ነው ይሄ መንግስት ያነሳው። የተረሳውን ጭራሽ ምንም የለውም የተባለውን ሰው ይሄ መንግስት አነሳው። ስለዚህ እኛ ለዚህ መንግስት ምስጋና እንጂ ሌላ ምንም ነገር የለንም።
የመዲናዋ ሰላም የሚረጋገጠው በነዋሪዎቿ ተሳትፎ እንደመሆኑ መጠን አዲሱ አመራር ሕዝቡን ያሳተፈ ውይይት በማድረግ ከወረዳ እስከ ማዕከል ድረስ የሰላም ምክር ቤቶች እንዲዋቀሩ በማድረግ ወደ ስራ እንዲገቡ ሆነዋል።
ሰላም መጀመሪያ ያው የጦርነት አለመኖር ማለት አይደለም። እሱ አንዱ ሊሆን ይችላል። ሰላም ከውስጣችን ነው የሚጀምረው። ያንዳንዳችን ውስጣችን ሰላም ሲኖረው፣ መልካም አመለካከት፣ አንዳችን ለሌላችን በጎ የሆነ አስተሳሰብ ሲኖረን ሰላም ይኖረናል። በጥላቻ ከተሞላ ሰላም አይኖርም። መጀመሪያ የሚጠላ ራሱ ነው ሰላም የሚያጣ፣ ከራሱ ጋር ይጣላል። ከዛ ለሌሎችም ሰላም አይሰጥም። መጀመሪያ አንዳችን ለሌላችን ለአብሮነታችን እንደ ህዝብም ሆነ እንደምንኖርበት አካባቢ አስፈላጊ እንደሆን ማመን ያስፈልጋል። ማመን ብቻ ሳይሆን ለዚህ ተግባራዊነት ደግሞ ብዙ መስራትና መትጋት ያስፈልጋል። ወደ ሰላም ምክር ቤት ስራ አስፈጻሚ ምርጫ ብንሄድ ነው ጥሩ የሚሆነው። አጠቃላይ የሰላም ምክር ቤት ከዛሬ ጀምሮ ተቋቁሟል። በከተማችን ትልቅ ኃላፊነት ነው የሰጠናችሁ። ትልቅ ኃላፊነት ነው የከተማው ነዋሪ የሰጣችሁ። የራስን ጊዜ፣ የራስን እውቀት፣ ንብረት ለሰላም መስጠትን የሚጠይቅ ነው። ራስን መስጠት የሚጠይቅ ስራ ነው። በደንብ ከሰራን ዘለቄታ ያለው መሰረት ያለው ውጤት እናገኝበታለን። የዚህ ታሪክ ባለቤትም እንሆናለን።
Hey there. Subscribe to my channel. And also press this bell icon.